ትዝታ ዘአራዳ።
በለው የሚያስጠራ እንጂ በለው መንገድ ለመንገድ በለው አረቸ ነው።
ባለፈው ሳምንት ከ90 ዓመታት በፊት ጠላት አገራችንን በወረረ ጊዜ በለጋ ዕድሜያቸው በጦርነቱ ተሰልፈው ስለተዋጉት፣ ስለቆሰሉትና ስለተሰዉት የጥቁር አንበሳ ወጣቶች ገድል ማነሳሳት ጀምረን ነበር። የእነሱንም ውለታ እንዘክር ዘንድ፣ ከአገር ፍቅር ወኔያቸው እንማር ዘንድ ዛሬም ጥቂት እናስታውሳችኋለን። ከማይጨው ጦርነት በኋላ ንጉሠ ነገሥቱ ተመልሰው ወደ ውጪ ሲሄዱ አብዛኛው ጦር ወደ ምዕራብ ወለጋ ተጓዘ። የገነት ጦር ትምህርት ቤት ምሩቆች ወጣቶችም ከፊሎቹ ከዚህ ጦር ጋር ወደ ምዕራብ ወለጋ ሲሄዱ፣ የተቀሩት ወልመራ ከሚገኙት ክቡር ዘበኛ ውስጥ የሻለቃ አዛዥ ከነበሩት ከሻለቃ መስፍን ስለሺ በኋላ ክቡር ደጃዝማች ጦር ጋር ተቀላቀሉ። ከዚህም በኋላ ደግሞ አስፈላጊው ምክር ተደርጎ ወደ ሰላሌ ተጉዘው ብዙ ጦር ካለበት ከደጃዝማች ካሳ ጋር ተገናኙ። የዘማቹ ክፍል የሆነው የገነት ጦር በየቦታው ከተከፋፈለ በኋላ የብዛቱ መጠን 300 የሚሆን ከክቡር ዘበኛ ጦር ጋር ተቀላቅሎ ከዚያ በለጥ ያለው ኃይል ሲኖረው የደጃዝማች አበራ ጦርም ታክሎበት ከፍ ያለ ብዛት ያለው ሆኖ ነበር። የሰው ብዛት ብቻ ከፍተኛ ዋጋ እንዳልሰራ ያለፈውን የጦርነት ወቅት ምስክር በማድረግ በደጃዝማች አበራ ስር የሚገኘው ጦር ጠላትን የሚወጋበትና ራሱንም ከጠላት የሚያድንበትን ዘዴ እንዲማር ለማድረግ ተመከረና ከዚህ በኋላ የገነትና የክብር ዘበኛ ጦር ሰላማዊውን ተዋጊ ለማሰልጠን ጀመሩ። ነገር ግን የጦሩ ከፍተኛ ባለሥልጣንና የአውራጃው አስተዳዳሪ ከሆኑት ከክቡር ደጃዝማች አበራ ካሳ ጋር ማኅበሩ ሙሉ ስምምነት ስላጣ ስብሰባው መክሮ ወደ ሌላ ክፍል ሄዶ መሰናዶውን እንዲቀጥል አሰበና ልጅ ኃይለ ማርያም ማሞ ከተባሉት ጀግና አርበኛ ጋር ተቀላቀለ። በዚህም አዲስ ቦታ ሥራዎቹን በማስፋፋት፣ አርበኞቹን በማጽናናት፣ በመምከር፣ በማሰልጠን፣ ወጣቶቹን በመሰብሰብና በማስተማር ጥቂት ጊዜ እንደቆየ ይኸው ዝግጅት ለጠላት ወሬው ደርሶት በጉዳዩ ስለሰጋ ዝግጅቱ ከመስፋፋቱ በፊት እድገቱን ለመቅጨት ሲል ወዳለበት ወረዳ ዘምቶ ጥር 12 ቀን 1929 ዓ.ም ግጥሚያ ተደረገ። ከፍ ባለ ጀግንነት ሲዋጉ ውለው የጠላት ጦር በብዛት ካለቀ በኋላ ሌላ አዲስ ተጨማሪ ጦር ስለመጣ በድካምና በረሃብ በውሃ ጥም ሲንገላታ የዋለው የአርበኛ ጦር ምከታ ስለተሳነው ማፈግፈግ ግድ ሆኖበት ወደ ሙገር በረሃ አመራ። የማይበገረው አርበኛ ጦር ባለማቋረጥ ሲከላከል እየደጋገመ የጠላት ጦር እዚያው ድረስ እየሄደ ከመዋጋት አላቋረጠው ነበር። ከዕለታት አንድ ቀን የካቲት 19 ቀን 1929 ዓ.ም በተደረገው ጦርነት ቆራጦቹ የኢትዮጵያ አርበኞች የመጣውን ጠላት በሚያስገርም ጀግንነት ወግተው ከፍ ያለ ሙያ ከሰሩ በኋላ ጠላት ወደ ኋላ ማፈግፈግ ግድ ሆነበት። ምድር መሽቶ ጠላት ተንከራቶ ሁለቱም ወገኖች እንደሰፈሩ የገነት ጦር አለቃ ሻምበል መኮንን መንገሻ ለቀዳሚ ግንባር ጠባቂነት ታዞ ከነጦሩ ምቹ የተኩስ ቦታ ይዞ ሲጠብቅ ከጠላት ጋር በነበራቸው ቅርበት ምክንያት ጥይት አጉርሰው ዲብ ተንተርሰው ነቅተው ሲጠብቁ ባልታወቀ ምክንያት የጓደኛው ጥይት ባርቆ ተተኩሶ የቀዳሚውን ጦር አዛዥ ሻምበል መታውና ቆሰለ። በዚህም ጊዜ ጀግናው ወጣት መኮንን የሕይወቱ ፍጻሜ የደረሰ መስሎ ስላየው የሚከተለውን ተናግሮ ነበር። ወንድሞቼ ሆይ፣ ሞት ለሁላችንም በውድም ሆነ በግድ የምትደርስ ዕውቅ ሰማያዊ ስጦታ ነች። በዚህም መሠረት ከወንድሞቼ ሳልለይ የተናገርኩትን ወታደራዊ ቃል ሳላጎድፍ በጦር ግንባር መሞቴ ደስ ቢለኝም እንዳሰብኩት ሁናቴ ከጠላት በመሳሪያ ሳይሆን እጅ በእጅ ተጨባብጬ ባለመሰዋቴ ቅር ይለኛል። ሆኖም የኔ አነስተኛ ኢትዮጵያዊና የብዙዎች ደጋግ ኢትዮጵያውያን ደም ጎርፍ ሆኖ ጠላትን እንደ ቆሻሻ ጠርጎ ከተወደደች አገራችን ውስጥ እንደሚያስወጣቸው እርግጥ ነው። እኔስ አረፍኩ፣ አትዘኑ። ማሰብና ማልቀስ የሚገባችሁ ይህን ጽዋ በምን ሁኔታ እንደምትቀበሉ ለማታውቁት ለእናንተና ለኢትዮጵያ ሕዝብ ሲሉ በባዕድ አገር ሄደው ቅን ፍርድ፣ እውነተኛ መንገድ በጠፋበት መካከል ለሚደክሙት ንጉሠ ነገሥታችን ነው። በሉ ብርታትና ጤና ይስጣችሁ። እግዚአብሔር በሰላም መንግሥቱን ይመልስ። ደህና ሁኑ። እንዲህ ሲል ልብ የሚነካ ነገር ከተናገረ በኋላ አረፈ። ወዲያውም ሥርዓተ ቀብሩ አቅራቢያው በምትገኘው ዲሞ ማርያም ቤተ ክርስቲያን ተፈጸመ።
በአርበኝነት ለመስራት የቆረጡት የብርጌድ ኃይለ ሥላሴ መኮንኖች ከልጅ ኃይለ ማርያም ጋር ሆነው ሲከራከሩ ከቆዩ በኋላ መጋቢት 5 ቀን 1929 ዓ.ም በተደረገው ጦርነት ታላቅ አደጋ ተደርጎ ስለነበር የአርበኛው ጦር ድል ሆኖ ፈጽሞ ሲበታተን እነርሱም በያሉበት ተለያዩ። ምንም እንኳን መለያየት ተደረገ ብንል ጊዜ ባጋጠመው ቁጥር ከነበሩት ወረዳ ተፈላልጎ በመሰባሰብ አንዳንድ ጊዜ ሁለትም ወይ ሶስት ከዚያም ወደ በለጠ ቁጥር እየደረሱ በብርቱ ለመስራት ሞክረዋል። እኚህ ተናጥል የሚዋጉ መኮንኖች ወደ ወጨጫ ሄደው አቶ አብዲ ጉርሙ ከተባሉት ባላባት ጋር ሆነው አርበኝነታቸውን ቀጠሉ። ይህም ቦታ ለጥቂት መከማቸት ጠቃሚ በመሆኑ 20 ራሳቸውን ለመሆን እንደቻሉ ወደ አዳበርጋ ተዛውረው ከልጅ ከበደ ብዙነሽ ጋር ተገናኝተው በብርታት ሲሰሩ ቆይተው ዝናቸው እየተሰማ በመሄዱ በየቦታው ተሰራጭቶ የነበረው የአርበኛ ጦር መከማቸት ጀመረ። ከዚህም የተነሳ በሜታና በግንደ በረት ውስጥ በብዛት የሚቆጠር የአርበኛ ጦር ተገኘ። ከዛ ቀጥሎ በሁለት የተከፈለ ሐሳብ ተፈጠረ። ይኸውም አንደኛው ወደ አማራ አገር ሄደን በአርበኝነት እንስራ የሚል ሲሆን፣ ሁለተኛው በየጊዜው ጦርነት ያሰለቸውና ድካም የበዛበት ወገን ረዳት ጦር ለማግኘት ወይም መሳሪያ ለመቀበል ጥቂትም እረፍት ለማግኘት እንድንችል ወደ ሱዳን ጠረፍ እንቅረብ የሚል ነበር። በዚህም ጊዜ የገነት ጦር ክፍል የነበሩት ወደ ጠረፍ ከሚሄዱትና ወደ መካከል አገር ለመመለስ ከሞከሩት ጋር እነሱም የመሰላቸውን ሐሳብ በመምረጥ ተከፋፈሉ። የገነት ጦር ትምህርት ቤት ምልምል ከሆኑት መካከል የብርጌድ ኃይለ ሥላሴ ቀሪ ክፍል ከማይጨው ጦርነት በኋላ ሚያዝያ 25 ቀን ከገነት ጦር ትምህርት ቤት ተነስተው አዋሽ አደሩ። ከአዋሽም ሚያዝያ 27 ተነስተው አምቦ ገብተው ከራስ እምሩ በኋላ ልዑል ራስ ቤት ሰፈሩ። በዚህ ጊዜ 50 የሚሆኑ መኮንኖች ሲኖሩ እንደዚሁም በጠቅላላው ከ400 የማይበልጥ የገነት ጦር ሰራዊት ይገኝበት ነበር። አምቦ ከተማም እንዳሉ የወጣት መኮንኖችን ቁርጥ ሐሳብና ቅን ግልጋሎት የተመለከቱ የከተማ ነዋሪዎች የሆኑ ሰላማዊያን የመንግሥት ሠራተኞች ጦሩ እስከሰፈረበት ድረስ መጥተው እናንት ጎልማሶች የተነሳችሁበትን ዓላማ እኛም ለመፈጸም ስላሰብን አብረናችሁ እንሂድ በማለት ጠየቁ። መኮንኖቹም ይህንኑ ቅን ሐሳብ በደስታ የሚፈቅዱ ለመሆኑ አረጋገጡላቸው። አምቦ ላይ 4 ቀን ያህል ከሰነበቱ በኋላ በግንቦት 1 ቀን ወደ ወለጋ በሚወስደው መንገድ ጉዞ ቀጥለው ግንቦት 22 ቀን የጌዶ ባላባት የሆነው ልጅ ፈቃደ መኩሪያ በግንባራቸው ስለሚገኝና ብዙም ጦር እንዳለው ስለታወቀ በሰላም ያሳልፋቸው እንደሆነ ወይም ያለውን ሐሳብ ለማወቅ ደብዳቤ ተጻፈ። እርሱም አንዳች ሁከታ በአገር ውስጥ የማያገኛቸው መሆኑን በማረጋገጥ መልስ ከሰጠ በኋላ ተጓዙ። ለነቀምት ለመድረስ ሲቃረቡም የአውራጃው ገዢ ክቡር ደጃዝማች ሀብተ ማርያም የጦሩን ወደ ወለጋ መምጣት አስቀድመው ሰምተው ስለነበረ እንደራሴያቸውን ፊታውራሪ መርሻ ልከው ብዙ ጦር ተሰልፎ በኬ ቦኒያ ላይ እንዲቀበሏቸው ተደረገና አደሩ። በማግስቱም ግንቦት 3 ቀን ግርማ ባለው ጉዟቸው ተራምደው ለቀምት ሲገቡ ክቡር ደጃዝማች ሀብተ ማርያም በደህና ለመድረሳቸውና መርጠውም በእምነት ወደ እርሳቸው ለመቀላቀል በመሄዳቸው ምስጋና አቅርበው መኮንኖቹን ከነሰራዊታቸው የምሳ ግብዣ አደረጉላቸው። ምንም ጦሩ ከ400 የበለጠም ባይሆን በቆራጥነቱና በመንፈስ ብርቱነቱ ላይ የተዋበ መሳሪያ ሲደመር 3 እጥፍ ያህል በርክቶ ስለሚታይ ሙሉ እምነት ሊጣልበት የሚችል መሆኑ ይገመት ነበር። ሆኖም በነበረው ጦር ላይ እንደገና አዲስ ጦር መቅጠርና ማሰልጠን ማስፈለጉን እንደዚሁም ደንብን የተከተለ አስተዳደር እንዲኖር በማሰብ አንድ የአስተዳደር ክፍል ኮሚቴ እንዲቋቋም ተቆረጠ። ሀ አንድ ከፍተኛ ኮሚቴ ተመድቦ በእርሱም ውስጥ ለጦር ክፍል አባልነት ያላቸውና ለሕጉ አፈጻጸም እንደራሴዎች ሆነው ስራውን የሚያካሂዱ ሰዎች ተመረጡ። ለ የወታደር ማሰልጠን ችሎታ ያላቸው መኮንኖች ተመርጠው ለአሰልጣኝነት እንዲመደቡ ተደረገ። በዚህ ሁኔታ የጦሩ አባል የሆነ ሁሉ ከትልቅ እስከ ትንሽ በጉዳዩ ተስማምቶበት ምርጫ ከተደረገ በኋላ አንድ ፕሬዚዳንትና 27 አባሎች ለከፍተኛ ኮሚቴ መማክርትና ስራ አስኪያጅ እንዲሆኑ መረጠ። ቀጥሎም ለጦሩ የበላይ አዛዥ አንድ አሰልጣኝ፣ አንድ ምክትል አሰልጣኝ ተመረጡና እንደዚሁም የቀሩት መኮንኖች በዚሁ ምድብ ውስጥ በአሰልጣኝነት እንዲሰሩ ተደለደሉ።
ከዚያ በኋላ ሰራዊቶቹ የወር አበል እንዲያገኙ አስፈላጊነቱ ታወቀና ከተመከረበት በኋላ ይህንኑ ሐሳብ የሚቀበሉና ልግስናቸውንም ያደርጉ እንደሆነ ክቡር አገረ ገዢው ቢጠየቁ በደስታ የሚፈጽሙ መሆናቸውን ስለገለጹ ለነባርም ሆነ ለአዲስ ተቀጣሪው ጦር እንደየማዕረጉ ደረጃ ከ3 እስከ 15 ብር የወር ደሞዝ ለመስጠት ፈቅደው ስጦታው በየወሩ ይከፈል ጀመር። ይህም ማለት ተራ ወታደር ከ3 ብር ሲጀምር እስከ ኮሎኔልና እስከ ከፍተኛ ሲቪሎች ድረስ 15 ብር ምድብ ደሞዝ አገኙ። በዚህ በተደረገውም እርዳታ የገንዘቡ ብርካቴ ወይም ማነስ ሳይገመት ለተቀደሰው ሥራ ተባባሪ በመሆናቸው በክቡር ደጃዝማች ላይ ከፍ ያለ እምነትና መወደድ ተፈጠረ። የገነት ጦር ሰራዊት ረጅም ጉዞውን ፈጽሞ ሰፊ ግልጋሎቱን እስከ መጨረሻው ለማድረግ ሙሉ ምኞቱ በመሆኑ እስከ ለቀምትም ተጉዞ እንደገና መቋቋምን ከማድረጉም በላይ ለሐሳቡ ተባባሪ የሆኑ ባለሥልጣን ስላገኘ ደስታው ከልክ ያለፈ ሆነ። ለመጪውም ሥራ ማከናወኛ የሚሆነውን ፕላን ሲያዘጋጅ እንደዚሁም ይህ ዘማች ጦር አንድ መሠረትን የያዘ መጠሪያ ስም እንዲይዝ ተመከረና አንዱን ከሌላው በማበላለጥ በመጨረሻ ጥቁር አንበሳ የሚል ስም ተሰጠው። ይህ የክብር ስም የተሰጠው ሰኔ 29 ቀን 1928 ዓ.ም ለቀምት ከተማ ውስጥ ነበር። ጥቁር አንበሳ የሚል ስም የተሰጠው ድርጅት ላቋቋሙና ለሚፈጽመውም ሥራ ከዚህ እንደሚከተለው ሕግ ወጣለት። አንደኛ፣ ይህ አርማ ጥቁር አንበሳ ተብሎ ተሰይሟል። ዓላማውም ጋሻና ጦር የያዘ ጥቁር አንበሳ ነው። ሁለተኛ፣ አርማው የሚተዳደረው በኮሚቴ ነው። በኮሚቴው የሚገኙት ሰዎች ቁጥር እየታየ ያድጋል ወይም ያንሳል። ለኮሚቴው በሙሉ ስብሰባ የተመረጠ አንድ ፕሬዝዳንት አለው። የጦር ሰዓት ስለሆነ ይህ ፕሬዝዳንት በሙሉ አዛዥ ነው። እንኳንስ ሌላ በጦር አዛዥ ላይ ያዛል። ይሁን እንጂ ከኮሚቴው ሳያስፈቅድ ወይም ጠቅላላ ስብሰባ ሳይፈቅድ የዲክታተር መብት የለውም። ሶስተኛ፣ አርማው ከቀዳማዊ ኃይለ ሥላሴና ከእርሳቸውም ወራሾች ሌላ ኢትዮጵያን ለሚገዛ ሁሉ ተቃዋሚ ነው። እንኳንስ ሌላ የአገሩ ሰው ቢሆንም ለመቃወም አይመለስም። ይህ መሐላ ሆኗል። አራተኛ፣ በአርማው ውስጥ የሚተዳደር ሁሉ ሰላማዊውን ሕዝብ ማስቸገር ወይም መቀማት የለበትም። አምስተኛ፣ በጦር ሜዳ የተማረኩትን የጠላት ወገኖች ነጭም ቢሆን ጥቁር ማጉላላት የለበትም። ስድስተኛ፣ አርማው በሚሄድበትና በሚኖርበት አገር ሁሉ በተቻለ መጠን የአገሩን ባህል ማክበር አለበት። ሰባተኛ፣ በዚህ አርማ ስር የሚገኝ ማንም ኢትዮጵያዊ ከግርማዊነታቸው ወይም እርሳቸው ከሾሙት ባለሥልጣን ፈቃድ ሳይጠይቅ ወደ ጠረፍ ለመሄድ አይችልም። ሲሞክር ቢገኝ እንኳን ነገሩ ተመርምሮ እስከ ሞት ፍርድ ይፈረድበታል። ስምንተኛ፣ ሰዓቱ የችግርና የመከራ ሰዓት ስለሆነ በጦር ሜዳ የቆሰሉትን ለመዳን የሚችሉትን ማስታመም ግቡ ነው። ለመዳን የማይችሉትንና ለማጓዝም የሚያስቸግሩትን ከጠላት እጅ እንዳይወድቁበትና በሦስተኛው አንቀጽ የተባለውን እንዳያፈርሱ ሕይወታቸውን ያሳልፉ ዘንድ መሳሪያ ይሰጣቸዋል። ሕይወታቸውን ለማሳለፍ ቢፈሩ ግን የጦሩ አዛዥ ራሱ ወይም ሌላ ሰው አዞ የደስታ ሞት ይሰጣቸዋል። ዘጠነኛ፣ አርማው የግል ገንዘብ ያለው አርበኛ የለውም። ለአርማው ጥቅም የማያስቡና አርማው የሚጎዳበትን መንገድ የሚፈልጉ ሁሉ ከአርማው አይወጡም፣ ይገደላሉ እንጂ። አስረኛ፣ ከጠላት ጋር ሲላላክ ወይም የአርማውን ምስጢር ሲያወጣ የተገኘ ሁሉ ይገደላል። ይህ ከዚህ በላይ የተጻፈ ሕግ ከላይ በተዘረዘሩት ባለሥልጣኖች ይካሄዳል። የጥቁር አንበሳ ጦር ይህን ሕጋዊ ደንብ ሲያወጣ እንደዚሁም ለጠቅላላው አነጋገር ገላጭ የሚሆን እያንዳንዱን ትርጉም አንቀጽ እንደሚከተለው አስፍሯል። ሀ በዚህ ጦር ውስጥ የሚያስተዳድር ወይም የሚያስተዳድረው ኮሚቴና የጦር አለቃ ጉዳት የሚሰጥና ሕግን ያልተመረኮዘ ጉዳይ ካልሆነ በቀር የእኩልነት መብት እንዳለው የሕጉ አይነተኛ ሥራ ነው። ምክንያቱም እንደሚከተለው ነው። ታዛዥ በበታችነቱ በትእዛዝ ስርም ቢሆን ስለ ሥራ እርምጃ፣ ስለ አስተዳደር ማስፋፊያ ጠቃሚ መስሎ የታየውን ለማኅበሩ ለመንገር፣ ለመምከር መብት ተሰጥቶታል። አለቃም ቢሆን የበላይነትን ከጨበጥኩ ብሎ ሥራን የሚያናቅፍ፣ ታሪክን የሚያጎድፍ፣ የተሰጠውን ዓላማ የሚተላለፍ እንዳይሆን ሕጉ ይከለክለዋል። ይህ ጦር ቁርጥ ሐሳቡ ድፍረትን መሳሪያ አድርጎ የአስፈሪነት ግርማውን ተቀዳጅቶ ቢገኝም በሀገሬው ሰው ላይ የሚበድል ሥራ እንዳይሠራ አጥብቆ ያግደዋል።
አመርዋ ከጠላት ወገን የሆነ ምርኮኛ በተገኘ ጊዜ የአመፀኝነቱን ሥራ ለማቆም እምቢ ካላለ በቀር ነጭም ሆነ ጥቁር መሸነፉን አውቆ በምርኮኛ ደንብ እጁን ከሰጠ ሕጉ በሚፈቅደው መሠረት ይፈጸምበታል እንጂ እንደ ጠላትነቱ መጠን ስቃይን እንዲቀበል አይደረግም የሚል ርኅራኄን የተመረኮዘ ሕግ ተሰጥቷል። ማኅበሩ መክሮ እንዲሆን ከቆረጠው በቀር በተለይም እያንዳንዱ ታዛዥም ሆነ ባለሥልጣን በፈቃዱ ፍላጎቱን ለመፈጸም መብት የለውም። ይህ ኅብረታዊ ሥራ መስማማትና መተባበርን ስለሚጠይቅ ማናቸውም የዚህ ክፍል ሰው የግል ሀብት ሳያበጅ ወይም የራሴ ገንዘብ ነው ብሎ እንዳያከማች ወስኗል። በማከፋፈል ረገድም ያለው ለሌለው እየሰጠ እንዲያስተዳድር የጠበቀ ውል ተደርጓል። ይህም ቢሆን ያለውን ትርፍ ሀብት ለማኅበሩ ሰጥቶ እንደ ድርሻው መጠን የማኅበሩ ኮሚቴ ይደለድላል እንጂ በመተዋወቅና በማፍቀር ማንም ብልጫ ሊያገኝ ወይም ማኅበሩ ያላወቀውን መጠቀሚያ ከጓደኛው ለመቀበል አይችልም ተብሎ ተወስኗል። ከጠላት ጋር የሚያስተባብር ጉዳይ ሲሠራ ወይም የጦሩን አቋቋም ምስጢራዊ ድርጅት ሲያወጣና ላያውቀው ለማይገባው ሰው ሲሰጥ ሲያወራም ቢሆን የተገኘ እስከ ሞት ፍርድ የሚያደርሰው ለመሆኑ ተወስኗል። ምንም ጊዜው የጦርነት ሰዓት ቢሆን የወገንም ሆነ የጠላት ቁስለኛ ሲገኝ መርዳትና ለሚድንበትም መንገድ መጣር አይነተኛ ተግባር መሆኑንና በመድኃኒት በሕክምናም ረገድ በአንድ አይነት እንዲረዳ የማስታመም ደንብ ወጥቷል። እንደዚሁም በቅርብ ጊዜ ለመዳን የማይችሉትን የወገን ጦር ቁስለኞች ለማጓጓዝ ሕጉ ይፈቅዳል። ለመዳናቸው ተስፋ የተቆረጠባቸው ቁስለኞች ሲሆኑ ግን በጠላት እጅ እንዳይወድቁ የመጨረሻውን መሥዋዕትነት የሚቀበሉበት የአሟሟት ደንብም ወጥቷል። ይሁንና ከዚህም የበለጠ ፍሬ ያለው የአስተዳደርና የአሰራር ሕግ ከተደረገ በኋላ ከላይ እንደገለጽነው የማኅበሩን ሥራ የሚያካሂዱና የሚመሩ የጦር መኮንኖችና ከፍተኛ ሲቪሎች በድምፅ ብልጫ ተመርጠው የሥራው አደራ ተሰጣቸው። ስለዚህ ይህ አቋቋም መሠረቱ የጸና፣ ሕጉ የተከበረ እንዲሆንና የተዘጋጀውም ደንብ እስከ መጨረሻው እንዲሠራበት ጥብቅ መሐላ ተደረገ። በለቀምት ወረዳ በመንፈሳዊ አስተማሪነት ይኖር የነበረ የኢጣሊያን ካቶሊካዊ ሚስዮን የሆነ ከጦርነቱ በፊት በወረዳው ውስጥ የተቀመጠ ቄስ ቦሬሎ የተባለ ሰው በሕዝቡ በኩል ያለውን እምነት በአዲስ አበባ ለሚገኘው ለጠላት የጦር አዛዥ እነዚህ ለቀምት ላይ ሰፍረው የሚገኙ ጦሮች የሕዝቡን ድጋፍ ካላገኙ ምንም ለመስራት አይችሉም ብሎ በማራከስ ከጠላት መሪ ጋር ከተነጋገረበት በኋላ መንፈሳዊ የተባለው ቄስ ሥጋዊ ሥራውን ለመፈጸም የእግረኛ ጦር ከመላኩ በፊት ቄሱና የተወሰኑ ሰዎች በአውሮፕላን ተጉዘው በጦሩ ሰፈርና እንደዚሁም የሕዝቡን መንፈስ ለማሸበር በከተማው ላይ ለማንዣበብ 3 አውሮፕላኖች ለማጓጓዣ እንዲዘጋጅ አማከረ። በዚህ መሠረት ቄሱና የተወሰኑት ሹማምንቶች ተመርጠውና ተመድበው ኖሮ በሰኔ 18 ቀን 1928 ዓ.ም ከአዲስ አበባ ተነስተው በለቀምት ከተማ ላይ እየዞሩ የማስፈራራት ሥራቸውን አደረጉ። ይበልጡንም በአገረ ገዢውና በጦሩ ሰፈር ላይ ደጋግመው በመፈራረቅ ባደረጉት ከንቱ ውዳሴ ምንም በጦሩ መንፈስ ሽብርና ፍርሃት ባይታይም በነዋሪው ሕዝብ በኩል ፈጽሞ የተደመሰሱ መስሏቸው መርበድበድና መዋለል ጀመሩ። በዚህ ሁኔታ ጥቂት ሰዓቶች አውሮፕላኖቹ ካንዣበቡ በኋላ አባ ቄሱም እንግዶቻቸውን እየመሩ ለማለቂያ ወደ ተወሰነላቸው ቦታ ሄዱ። በዚህም ጊዜ ሥርዓትና ሕግን የግሉ ያደረገ የገነት ጦር የአውሮፕላኖችን መምጣት ሰምቶ በወታደራዊ ደንብ የተለመደውን የአደጋ ምልክት አሰምቶ ስለነበር ጦሩ በየመከላከያው ቦታ ተሰማርቶ ሲጠባበቅ ተመልሰው በመሄዳቸው እንደገና የሰላም መግለጫ የሆነው የጥሩምባ ድምፅ ተሰማ። ከዚህ በኋላ በየምድቡ ተከማችቶ ጥቂት መወያየት ከተደረገ በኋላ በምሽቱ ሰዓት የጦሩ ክፍል ልዩ ተላላኪ የሆኑ መጥተው ሲዘዋወሩ የዋሉት 3 አውሮፕላኖች በኬ ቦኒያ በተባለው ጥንት አውሮፕላን ማረፊያ በነበረው ላይ መውረዳቸውን አመለከቱ። ይህም ስፍራ ከአውራጃው ከተማ በግምት 30 ኪሎ ሜትር ያህል ይርቃል። ወዲያውም ክቡር ደጃዝማች ሀብተ ማርያም የጦር ሹማምንቶችን አስጠርተው የራሳቸውን መኳንንቶች ሰብስበው የሚከተለውን ቃል ተናገሩ። እንዳያችሁት ሁሉ የጠላት አውሮፕላኖች በሰፈራችን ላይ አንዣበው ነበር። የስብከት ወረቀትንም ነስተው ሄደው ጥቂት ርቀት ባለው ቦታ ሰፍረዋል። አሁን ተነስተን ሄደን እነዚህን ሦስት አውሮፕላኖች ብናጠፋቸው ጠላትን የምንጎዳው ነገር የለም። ብንተዋቸውም የሚቀርብን ጥቅም አነስተኛ ነው። አውሮፕላኖቹ ተመልሰው ሲሄዱ ግን በዚያን ሰዓት ዓላማችንን ባለመርሳት ሥራችንን ለመቀጠል እንችላለን። ነገር ግን አንዳች ጉዳት ከአሁን ጀምረን ብናደርግ ውጥን ሥራችን ከመበላሸቱም በላይ አገሬዎችን ሰዎች እናስጨርሳቸዋለን። የእኛም ሐሳብ ፍሬ አያገኝም። ስለዚህ በዚህ የምትስማሙ ቢሆን በነገርኳችሁ ሁናቴ እናሳልፈው፣ የማትስማሙ ቢሆን ግን መንገድ እንስጣችሁና ምንም ነገር በእንግዶቹ ላይ ሳታደርጉ ወደምትሄዱበት በሰላም እንድትደርሱ እናድርግ የሚል ምክር ነበር። በዚህን ጊዜ የጦር ሹማምንቶቹ ሊሆን የሚገባውን ደጋግመው ለደጃዝማች ቢያስረዱ እንዳልተቀበሏቸው ስላወቁ ስለዚህ ከባድ ነገር ታላላቅ የጦር ሹማምንቶች በሚገኙበት በኮሚቴው ስብሰባ እንዲመከርበት የሚያስፈልግ በመሆኑ መክረን ውሳኔውን ተመልሰን እንነግራለን ሲሉ ስለገለጹ ተስማምተው ወደ ጦር ሰፈራቸው ተመልሰው ሄዱ። ከዚህም በኋላ በሰፊው መማክርቱ ተወያይተውበት የደጃዝማች ሐሳብ በመኳንንቶቻቸውና በአገሬው ሕዝብ ምክር የተገደዱና ከሐሳባቸውም ለማምለጥ ያልቻሉ ለመሆኑ ታወቀ። ነገር ግን በደግ መንገድ ቢከናወን ወይም ሁከት ቢኖርበትም የጥቁር አንበሳ ጦር ቁርጥ ሐሳቡ በመልካም መሥዋዕትነት ያችን መሪር የሞት ጽዋ ለመቀበል የጊዜ አጋጣሚ ቀን ብቻ በመጠበቅ ታሪክን ለትውልዱ ትቶ ለአገሩ ፍቅር ከዚህ ዓለም ለመለየት ስለሚያስብ አንዳች ማመንታት ሳያደርግ ጠላትን ተሸክመው መጥተው ያረፉትን ሦስት አውሮፕላኖች ማቃጠል፣ በውስጡ የሚገኙትን መማረክ፣ እምቢም ቢሉ መፍጀት ለሥራው ጅማሬ አይነተኛ መሳሪያ በመሆኑ በምክር ተቆርጦ የተወሰነ ጦር ይዘው መኮንኖች እንዲሄዱ ተደረገ። አውሮፕላኖቹን ለማቃጠል የተመደበው ክፍል በሰኔ 18 ቀን 1928 ዓ.ም ለ19 አጥቢያ ሌሊቱን ሲገሰግስ አድሮ ከተቃረበ በኋላ ለአወጋጉ ዘዴ እንደሚከተለው የጦርነት ትእዛዝ ሰጠ። ከሜዳው ስፋት የተነሳ አውሮፕላኑ አቅራቢያ ድረስ ለመሄድ ከዓይን የሚያድን ከለላ ስላልተገኘ በሁለት ረድፍ ወይም አቅጣጫ ለመውጋት ተወሰነ። ይህም ማለት አውሮፕላኖቹ በሜዳው ውስጥ በረድፍ ወደ አዲስ አበባ ፊታቸውን መልሰው ቆመው ስለነበረ በስተምዕራብ በኩል የመትረየስ ምድብና አንድ እግረኛ የመቶ በአውሮፕላኑ ላይ ሞተሩና ቤንዚኑ እንደዚሁም ነጂው በሚገኝበት ቦታ አነጣጥረው ኢላማ አግብተው እንዲጠብቁ ትእዛዝ ተሰጠ። ምናልባት አውሮፕላኑ ለመንቀሳቀስ የሚሞክር ቢሆን ወይም በውስጡ የሚገኙት አደጋ ለመጣል የሚያስቡ ቢሆን በፍጥነት ተኩስ እንዲተኩሱ፣ እንቅስቃሴ ባይኖር ግን የጨበጣ ክፍል ወገን እስኪደርስ ድረስ እንዲጠባበቅ ታዘዘ። ሁለተኛው ክፍል ግን በስተሰሜን አቅጣጫ ጥይት አጉርሶ ሳንጃ ሰክቶ በግስጋሴ ለጨበጣ አወጋግ እስኪመች ወደ አውሮፕላኑ አጠገብ እንዲደርስና ያገኘውን እንዲማርክ እምቢባዮቹን ግን እንዲገድል ተወሰነ። በዚህን ጊዜ መማርና ማወቅ የታዘዘውንም ለመስራት ሙሉ የወታደራዊ መንፈስ ያለው ቆራጥ ጦር እንደተሰጠው ትእዛዝ ሲፈጽም ገስጋሹ ክፍል እንደተጠጋ በአውሮፕላኖች ውስጥ የሚገኙት የጠላት ወገኖች ተመልክተው ተኩስ እንደጀመሩ የጥቁር አንበሳ ጦር በተሰጠው ትእዛዝ መሠረት የተኩስ መልስ ስለሰጠ አውሮፕላኖቹ መቃጠል ሲጀምሩ ጠላት ተኩሱን አቆመ። በዚህም ጊዜ ጥቂቶቹ ኢጣሊያኖች ከሞቱ በኋላ የተረፉት ከድንጋጤያቸውና ከመርበድበዳቸው የተነሳ እጃቸውን ለመስጠት ተጠግቶ በጀግንነት ወደሚዋጋው ጦር ይሮጡ ጀመር። ይህም ጀግንነት የግሉ ርኅራኄም የተፈጥሮ የሆነ ጦር ምንም ጠላት ቢሆኑ በምርኮኝነት ወደ ተዋጊው የመጡትን ለሕይወታቸው በመሳሳት ይበልጡንም ከሚማረኩት ጠላቶች የሚገኘውን የመረጃ ጠቃሚነት በማሰብ ሊቀበላቸው ሲፈልግ ሁለት ኢጣሊያኖች ሳይታዩ አውሮፕላኑ ስር ሆነው እንደገና በመተኮስ ከተቃረቡት ውስጥ ሁለት መኮንኖች አቆሰሉ። የጥቁር አንበሳም ጦር ተኩሱን ስለቀጠለ እዚያ የተገኙት ኢጣሊያኖች በሙሉ ተገደሉ። አውሮፕላኖቹም ጨርሰው ተቃጠሉ። ከወገን በኩል ሁለት መኮንኖች ከመቁሰላቸው በስተቀር አንድም ሰው ሳይሞት ወይም ከባድ አደጋ ሳይደርስ ሥራውን መፈጸም ተቻለ። ያረፉት አውሮፕላኖች ከተቃጠሉና ጠላትንም ከፈጁ በኋላ የጥቁር አንበሳ ባልደረቦች የደም ሸማ ይዘው የኢጣሊያንን ባንዲራ በአዛዡ ፈረስ ጭራ ላይ አስረው በታላቅ ግርማ ተመልሰው ወዲያውኑ ወደ አገረ ገዢው ቤት ግዳይ ለመጣልና የሆነውንም የጦርነቱን ሁናቴ ለመንገር ሄዱ። አገረ ገዢውም ደጃዝማች አስቀድመው በመፍራት አውሮፕላኖቹ መቃጠላቸውን ስለሰሙ ቤተሰባቸውን ይዘው ከከተማ ውጪ መሄዳቸውን እንደራሴያቸው ስለተናገሩ መልስ ተደርጎ ጦሩ ወደ ሰፈሩ ገባ። በዚህም ጊዜ ከፍ ያለ የደስታ አቀባበልና በዓል ተደርጎ ለመጪው የሥራ ዕቅድ ሲነጋገሩ ሰነበቱ። አውሮፕላኖቹ ተቃጥለው በውስጡም የተገኙት ሰዎች ሲገደሉ ከመንገደኞቹ መካከል የሆኑ የጥንቱ ቄስ የኋላው ቴኔንቲ አውሮፕላኖቹ እንዳረፉ ማታውኑ ከወዳጃቸው ከፊታውራሪ ሞሳ ቤት ሄደው ስለነበረ ከአደጋው ማምለጣቸውን የጦሩ ክፍል ልዩ ተላላኪ ስለተናገረ ለአሁንም በዚህ ሁኔታ ሳናገኘው ብንቀር በሌላ ዘዴ እንፈልገዋለን በማለት ጦሩ ወደ ሰፈሩ ለመመለስ መንገድ ሲጀምር እንደገና አንድ ሶልዳቶ በዚያው አቅራቢያ የሚገኝ መሆኑ በመረጃ ስለተሰማ ከዚሁ ጦር ውስጥ በከፊል ሆኖ ሶልዳቶ ወደሚገኝበት መንደር ተላከ። ጥላ ቅርንጫፍ ወደሚገኝበት ቤት ውስጥ ቢገቡ ቁስለኛ ሆኖ ስላገኙትና ለመንቀሳቀስም ስላልቻለ በቃሬዛ አንስተው ወደ ጠቅላይ ሰፈራቸው ለመውሰድ መንገድ ጀመሩ። ጥቂትም እንደሄዱ ባላገሮቹ ባሳቻ ቦታ ላይ ደፍጠው ይጠብቁ ኖሮ ቀዳሚና ደጀን ሰርቶ በጦር ጉዞ ዕቅድ በሚሄደው ጦር ላይ በሩምታ ጥይት ስለተኮሱ ሁለት ወታደሮች ተመትተው ወደቁ። ወዲያውም ቀዳሚውና ማዕከላዊ ጦር በቅልጥፍና ተመልሶ በተተኮሰበት አቅጣጫ ይህን አደጋ ያደረጉትን ሰዎች ፈልጎ ስላጣቸው መልስ ሲያደርግ አንደኛው የቆሰለ ወታደር አረፈ። ስለዚህ የሞተውን ወታደር ቀብረው የቆሰለውን ወታደር በቃሬዛ ተሸክመው ደግሞም የጠላት ወገን የሆነውን አንድ ቁስለኛ ሶልዳቶ ይዘው ወደ ሰፈር ደረሱ። አንደኛው የቆሰለ ወታደር ቢቀበርም ሁለተኛው የቆሰለውን ይዘው ተመልሰው ነበር። ይህ የቆሰለ ወታደር ወደ ሰፈር እንደደረሰ አስፈላጊ ሕክምና ሲደረግለት ሰንብቶ ለመዳኑ ተስፋ ሲጠበቅ በወታደሩ በኩል ስቃይ ስለበዛበትና የቆሰለውም መንጋጋው ላይ ስለነበረ ፈጽሞ አገጩ ተበታትኖ እንኳን እህል መቅመስ ውሃ ለመጠጣት ስላቃተው በዚህ ሁናቴ ሊዘገይ ባለመፍቀዱ በጥቁር አንበሳ ሕግ በ8ኛው አንቀጽ የተጻፈው እንዲፈጸምበት ጥያቄውን ለኮሚቴው አቀረበ። በዚህ ጊዜ የኮሚቴው አባሎች ጥያቄውን በመመልከት የቆራጥነቱን ልቦና በታላቅ ክብርና አድናቆት ካጠኑት በኋላ ምንም የቁስሉ ከባድነት ለመዳኑ ተስፋ የሚያስቆርጠውም ቢሆን በተሻለ መንገድ በሕክምና በመርዳት ጥቂት ቀን ለማስታመም የጀግናውን ወታደር ሐሳብ ለመለወጥ በብዙ መንገድ ሊያስረዱት ፈልገው ደጋግመው ቢያጽናኑትም ድፍረትና ሙያ የባህሪው የሆነ ወታደር ከዚህ የሚከተለውን ደግሞ ጠየቀ። ጌቶቼ ሆይ፣ ጥያቄ ውሳኔ እንዲያገኝልኝ ደግሜ ያሳስባለሁ። ምናልባት የአንድ ታዛዣችሁ የኔ ሞት በሰው እጅ እንዳይሆን ርኅሩህነታችሁ ሊሰነዝርብኝ ያልፈቀደ እንደሆን በዚህ ደንባችን ራሱን በራሱ ይገድላል በሚለው መሠረት መሳሪያ ይሰጠኝና ከስቃይ የምድንበትን የበጀ መንገድ ልፈጽም። ይህ ባይሆን ግን ለሕጋችን መፍረስ እዘኑለት። በዚህን ጊዜ ለማስታመም ቢታሰብም የራሱን ድካምና ስቃውን በተለይ የሚያውቀው ቁስለኛ ተስፋውን ሲቆርጥና ሕግን ለማክበር ተቀዳሚ ጥያቄውን ሲያቀርብ ፍላጎቱን መንፈግ እንደማይገባ ተመክሮ ፍጻሜ ካገኘ በኋላ የጀግናውን ወታደር ነፍስ ከሥጋው የምትለይ ጥይት በሞዜር ውስጥ አርግዛ ለአገሩ ፍቅር ለሕጉ ማስከበር ለተዘጋጀው ወታደር ተሰጠው። ይህ ወታደር አንዳችም ማመንታት በሐሳቡ ውስጥ ወይም በፊቱ ሳይታይበት የመሰናበቻ ቃሉን ከሰጠ በኋላ ወግና ማዕረግ ባለው ክብር የተሰጠውን ጠመንጃ ጎርሶ ምላጩን በእግሩ ጣት ስለሳበው ተተኩሶ ሕይወቱን አሳልፎ ለፈጣሪው ሰጠ። ከተራ ወታደር እስከ ከፍተኛ መኮንኖች ድረስ የልብ ሐዘን አድርገውለት አስከሬኑን በቃሬዛ ተሸክመው ወታደር ተሰልፎ ወደ ለቀምት ማርያም ቤተ ክርስቲያን ወሰዱት። እዚያም ከደረሱ በኋላ ሥርዓተ ቀብሩ ተደራጅቶ አፈር ከመልበሱ በፊት የጦሩ አዛዥ ወደ መቃብሩ ቀረብ ብሎ የሚከተለውን ታሪክ ተናገረ። አንተ የጀግና ወታደር፣ ከተገናኘንበት ጊዜ አንስቶ በዚህች ቀን እስክትለየን ድረስ ከበላዮች የተሰጠህን ትእዛዝ ያለ ቅሬታ በታዛዥነት ከመፈጸምም በላይ የተፈጥሮ ጀግንነት የተሞላብህ ነበር።
በመጨረሻውም ለሞት ምክንያት የሆነውን የጠላትን ማደን ትእዛዝ ተቀብለህ በመፈጸም ላይ ይህ አደጋ ሲደርስብህ በቆራጥነት ተቀብለዋል። ይበልጡንም ለአንተም ሆነ ለቀሪ የሥራ ጓደኞችህ እንደ ሐውልት ሆኖ በልባችን ውስጥ ተቀርጾ የሚኖር ውለታ የተውከው ላወጣነው ሕግ የመጀመሪያው ሆነህ ስምንተኛው አንቀጽ እንዲፈጸምብህ ደጋግመህ የጠየቅከው ነው። አንተ ጀግና፣ መንግሥተ ሰማያት አንተን ለመሰሉ ሰማዕታት የተዘጋጀች ስለሆነች ቀደም ብለው በክብር ከተቀመጡት ጋር ሄደህ እንደምታርፍ ሙሉ እምነት አለን። እኛም ተራችን ደርሶ እስክንከተል ድረስ ደህና ሁን። አዛዡ ንግግሩን እንደጨረሰ የሙታን መሰናበቻ በሆነው ወታደራዊ ሰልፍ ሥርዓተ ቀብሩ ተፈጸመ። የጥቁር አንበሳ ወጣት ጀግኖች ታሪክ አላበቃም። ሳምንት እንመለስበታለን። ክብር እነዚያ ለነጻነታችን ሲሉ በዱር በገደሉ ለተዋጉ ለተጋደሉ የዚያን ጊዜ ወጣቶች።
ሸበለው ያመጣል መንገድ፣ ሸበለው ይወስዳል መንገድ፣ አንድ የሚጠላ አንድ የሚወደድ፣ ሸበለው አባት አስረካሽ፣ ሸበለው ልጅ አይወለድ።